ሰላም አለይኩም ወራህመቱላሂ ወበረካቱ። አንድ ወጣት ወደ አንድ የሀገሩ ከባድ የሆኑ ትልቅ የሆኑ ዓሊም ዘንድ ይመጣና ያ ሸኽ አላቸው፣ እኔ በጣም አጅነቢ ሴቶችን በመመልከት እና ለሌላ ላልተፈለገ ስሜት በመዳረግ ተቸግሬያለሁና መፍትሄ ፈልጌ ነው ወደ እርሶ ጋር የመጣሁት፣ የሆነ ነገር በሉኝ አላቸው። እሳቸውም ወደ ወጣቱ አትኩረው ከተመለከቱ በኋላ በብርጭቆ ውሃ ወተት የሞላውን ብርጭቆ ሰጡትና ይህን ብርጭቆ ይዘህ ተጓዝ፣ ከዚህ ብርጭቆ ውሃ ላይ አንዲት ማነው ወተት ላይ አንዲትም ጠብታ እንዳይፈስ፣ ይሄም ከሆነ ደግሞ ብለው ደግሞ በህዝብ መካከል እንዲሄድ አደረጉትና ይሄ ከሆነ ግን ጠብታ ውሃ ከፈሰሰ እኔ ጋር ደርሰ እስከምትመለስ ድረስ፣ ያዘዝኩ ቦታ ላይ ደርሰ ወደ እኔ ጋር እስከምትመጣበት ሰዓት ድረስ አንዲት ጠብታ ከፈሰሰ የሚገርፈውን ወይም ደግሞ የሚቆጣጠረውን አካል መደቡለት። ይህም ወጣት እሺ ያለና ወተት ብርጭቆ የሞላውን ወተት ይዞ የተባለበት ቦታ አድርሶ ለመመለስ በጣም እጁ እየተንቀጠቀጠ በተጠንቀቅ ደርሶ ወደ ሸኹ ጋር ተመልሶ መጣ። ከዛ በኋላ ሸኹ ጋር ከመጣ በኋላ ያን ወተት መልሶ ለሸኹ አቀረበላቸው። እንዴት ነው ጉዞ እንዴት ነበር አሉት። በጣም ቆንጆ ነበረ። ወተቱ ፈሰሰብህ ወይ አሉት። በፍጹም አልፈሰሰም። ለምንድን ነው ያልፈሰሰው? አንደኛ በጣም በጥንቃቄ ነበረ ስጓዝ የነበረው። ሁለተኛ ደግሞ ምናልባት ከፈሰሰ ደግሞ በሰው ፊት እዋረዳለሁም ብዬ ሰጋሁኝ አላቸው። ከዛስ እሺ ይህን ወተት ይዘህ በምትጓዝበት ሰዓት ላይ እና ከዛም ቦታ ወደ እኔ በምትመለስበት ሰዓት ላይ ያየሃት አጅነቢ ሴት ነበረችው አሉት። በፍጹም አለ። ለምን ሲሉት በዚህ ወተት ላይ በጣም ትኩረት አድርጌ ስለነበርና ምናልባት ወደ እሷ ስመለከት ደግሞ እዚህ ጋር ወተቱ ይፈስብኝና ተገርፌ በሰው ፊት እዋረዳለሁ ብዬ ስለሰጋው። አየህ አይደል አሉት። መልሱ አንተ ጋር ነው ያለው። አንተ ማንኛውንም ተግባር በምፈጽምበት ሰዓት ላይ በቀኝና በግራ ላይ ዝግጁ የሆኑ መላኢኮች አሉ። እንደዚሁም ደግሞ አምላካችን አላህ ሱብሓነሁ ወተዓላ ከሰባት ሰማይ በላይ የሆነው አላህ ይመለከትሃል፣ ያይሃል። ስለዚህ ለዚህ ወተት ጥንቃቄ እንዳደረግከው ህዝብ ፊት እንዳትዋረድ ብለህ በጣም በጥንቃቄ የቤት ስራ እንደተወጣህ ሁላ ነገ የቂያማ ቀን አላህ ፊት እንዳትዋረድም ደግሞ እንደዚሁ ጥንቃቄ የተሞላበትን ስራ መስራት መቻል ይኖርብሃል በማለት መከሩት። ስለዚህ አንዲትን አጅነቢ የሆነችን ሴት ወይም አንድን አጅነቢ የሆነ ወንድን መመልከት በፍጹም የሆነ ወንጀል ነው፣ ትልቅ የሆነ ወንጀል ነው፣ በፍጹም የማይፈቀድ የሆነ ተግባር ነውና ከዚህ ተግባር አላህ ይቆጥበን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።